بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 4 ኢንሻአላህ ዛሬ እንማማራለን፣ ከሐዲስ ቁጥር 9ና 10ን ማለት ነው። ጠይብ፣ ዘጠነኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁንና ቃለ እንዲህ አሉ። መን ሰው አሉ ተረዳ ራሱን ያንከባለለ፣ ተረዳ ያንከባለለ፣ ሚን ከጀበሊን ከተራራ ራሱን ያንከባለለ፣ ከዛም ፈቀተለ የገደለ፣ ነፍሰሁ ነፍሱን የገደለ፣ ነፍሱን ያጠፋ ሰው ማለት ነው። ራሱን ከተራራ ላይ አንከባሎ አውቆ ማለት ነው። ራሱን ያጠፋ ሰው ፈሁወ ሱኳሉ ፊ ውስጥ ናሪ እሳት ውስጥ ጀሀነም እሳት ውስጥ ማለት ነው። ፊ ውስጥ ናሪ እሳት ውስጥ ጀሀነመ ጀሀነም እሳት ውስጥ የተረዳ ያንከባልላል። ፊሂ በዛ በጀሀነም እሳት ውስጥ ራሱን እያንከባለለ ያሰቃያል ማለት ነው። የተረዳ ያንከባልላል ፊሂ በዛ በጀሀነም እሳት ውስጥ ማለት ነው። ኻሊደን ዘውታሪ ሆኖ ሙኸለደን መዘውተርን፣ ኻሊደን ሙኸለዳ ዘውታሪ ሆኖ ራሱን እያንከባለለ ያሰቃያል ጀሀነም እሳት ውስጥ፣ ፊሃ በጀሀነም እሳት ውስጥ፣ ፊሃ ውስጥ ማለት ነው። በዛ በጀሀነም እሳት ውስጥ አበዳ ዘላለም፣ ሱብሓነላህ ዘላለም። አላህ ይጠብቀን። ሀቂቃ እንግዲህ ራሱን አንከባሎን የገደለው በዱንያ፣ በአኼራም ደግሞ በጀሀነም እሳት ውስጥ ራሱን እያንከባለለ እያሰቃየ ጀሀነም እሳት ውስጥ አበዳ ዘላለም ይሆናል አሉ። አላህ ይስጠብቀን። ወአሁንም መን ሰው ተሐሳ የጠጣ ሰው ሱመን መርዝ የጠጣ ሰው ፈቀተል የገደለ ነፍሰሁ ነፍሱን የገደለ፣ ነፍሱን ያጠፋ ማለት ነው። መርዝ ጠጥቶ አውቆ ለመሞት መርዝ የጠጣ ሰው፣ ተዛ ነፍሱን ያጠፋ ሰው ፈሱሙሁ ያች መርዝ ማለት ነው። ፈሱሙሁ ያች መርዝ ፊ ውስጥ ፊ ላይ የዲሂ እጁ ላይ ሆና የተሐሳሁ ይጎነጫታል፣ ይጠጣታል። ፊ ውስጥ ሆኖ ናሪ እሳት ውስጥ ሆኖ ጀሀነመ ጀሀነም እሳት ውስጥ ሆኖ ያች መርዝ እየጠጣ ይሰቃያል። ኻሊደን ዘውታሪ ሆኖ ሙኸለደን መዘውተርን፣ ኻሊደን ሙኸለዳ ዘውታሪ ሆኖ ያችን መርዝ እየተጎነጨ ራሱን ያሰቃያል። ፊሃ ፊሃ በሷ ውስጥ ማለት ነው። በየት? በጀሀነም እሳት ውስጥ ማለት ነው። አበዳ ዘላለም ዘላለም። ያ አላህ እንግዲህ ራሱን እያሰቃየ ጀሀነም እሳት ውስጥ መርዝ ያችን መርዝ እየተጎነጨ ራሱን ያሰቃያል አሉ። ወአሁን መን ሰው አሉ ቀተለ የገደለ ሰው ነፍሰሁ ነፍሱን የገደለ፣ ነፍሱን ያጠፋ ሰው ቢሐዲደቲን በስለታማ ነገር፣ በመሳሪያ በብረት ማለት ነው። ከዛሊክ በመሳሪያ የሚሆን በብረት አብረት በስለታማ ነገር ከዛሊክ ብቻ ያጠፋ ሰው ፈሐዲደቱሁ ያቺ ብረት ያቺ ስለታማ ነገር ማለት ነው። ፈሐዲደቱሁ ያቺ ብረት ፊ ላይ የዲሂ እጁ ላይ ሁና የጃኡ ይወጋል ቢሃ በዛች በስለት በዛች በብረት፣ ቢሃ በዛች በብረት ማለት ነው። ቢሃ በዛች በብረት ይወጋል። ፊ በጥኒሂ ሆዱን ይወጋል። ፊ ውስጥ ናሪ እሳት ውስጥ ነው። ጀሀነመ ጀሀነም እሳት ውስጥ ነው። ሆዱን ይወጋል በዛች በስለታማ ነገር። ኻሊደን ዘውታሪ ሆኖ ሙኸለደን መዘውተርን ፊሃ በዛች በጀሀነም እሳት ውስጥ ማለት ነው። አበዳ ዘላለም ፊሃ ውስጥ ማለት ነው። በየት? በጀሀነም እሳት ውስጥ ማለት ነው። ፊ ውስጥ ሀ በዛች በጀሀነም ማለት ነው። ፊሃ በጀሀነም እሳት ውስጥ ሆኖ አበዳ ዘላለም ሆኖ ማለት ዘላለም እዛች ጀሀነም እሳት ውስጥ ሆኖ ራሱን በዛ በስለታማ ነገር በዛ በብረት በወጋው ነገር ሆዱን እየወጋ ራሱን ያሰቃያል አሉ የአላህ መልእክተኛ ነቢይ ዓለይሂ ሰላቱ ወሰላም ማለት ነው። አላህ ይጠብቀን።
በጣም ወሳኝ ሐዲስ ነው ሐቂቃ ማለት ነው። ራስን ማጥፋት በብረትም ይሁን በመሳሪያም ይሁን በስለታማ ነገርም ይሁን ወይም እዚህ ተራራ ላይ ወጥቶ ራሱን አንከባለው የሚሆን ተሰቅሎ የሚሆን ከዛሊክ ብቻ ራሱን ያጠፋ ሰው፣ አውቆ ራሱን ያጠፋ ሰው ያው ጀሀነም ውስጥ ዘውታሪ ሆኖ በዛ ባጠፋበት ነገር ራሱን እያሰቃየ ጀሀነም ውስጥ ዘውታሪ ይሆናል አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ትዕግስት ሶብር አላህ ይስጠን። ትዕግስት ሶብር ካለን፣ በአላህ ላይ የቂን እርግጠኛ ከሆን፣ አላህን ተተደግፍን ምንም ነገር አይመጣብንም ኢንሻአላህ። ግን ሶብር ትዕግስት ከሌለን ይሄ ነገር ይፈጠራል ማለት ነው። አንዳንድ ሰው ላይ አሁን ብዙ ጊዜ ይታያል እና አላህ ይጠብቀን። ለእኔም ዱዓ አድርጉልኝ አላህ ትዕግስት ሶብር እንዲሰጠኝ። ዋናው ሶብር ታለ ወላሂ ሁሉም ነገር ቀላል ነው እና አላህ ትዕግስቱን ሶብርን እንዲሁም መጥፎን ነገር ሸይጣንን ወስዋሽ ነገርን አላህ ያርቅልን እላለሁኝ። ዱዓ ማድረግ አለብን ማለት ነው። ሀቂቃ በጣም ከባድ ነው። እንግዲህ ይሄ ሐዲስ የሚያሳየው ነፍስን ማጥፋት ምን ያክል ከባድና ግዙፍ ወንጀል እንደሆነ ያሳያል። ምክንያቱም እንግዲህ አበዳ ዘላለም ነው እሳት ውስጥ ዘውታሪ ይሆናል ያሉት ማለት ነው። አላህ ይጠብቀን። አላህ መጨረሻችን ይመር እና በጣም እንትን ይላል። የጅአ ማለት የጦዕን ይወጋል ማለት ነው። ሆዱን ይወጋል ማለት ነው። የጅአ ማለት የጦዕን ይወጋል ማለት ነው። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ናቸው ይህን ሐዲስ የዘገቡት እና በጣም ወሳኝና አስፈላጊ ሐዲስ ነው። ሁላችንም ልንማረው ይገባል ማለት ነው። እንዲሁም ትዕግስቱን ሶብሩን አላህ ይወፍቀን። ወስዋሽን ነገር ሁሉ መጥፎን ነገር አላህ ያርቅልን። ከመልካም ሰዎች ከሶብረኞች ከትዕግስተኞች አላህ ያደርገን። ቀጣይኛው ሐዲስ 10ኛ፣ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው። ረዲየላሁ ዐንሁ አላህ ይውደድላቸው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እኮ ቃለ አሉ፣ ምን አሉ? አልኢማኑ ኢማን አሉ ቢድዑን ወሲቱነ 60 ምናምን ሹዕበህ ቅርንጫፍ አለው አሉ። ቢድዑን ማለት ቢዱዕ ማለት ያኒ 60 ምናምን፣ ምሳሌ 61፣ 63፣ 65፣ 67 እያለ ማለት ነው እስከ 69 ያለ ቁጥር ማለት ነው። 60 ምናምን 60 ምናምን እንደማለት ነው ቢዱዕ ማለት። እና አልኢማኑ ኢማን ቢዱዑን ወሲቱነ ሹዕበህ 60 ምናምን ቅርንጫፎች ክፍሎች አሉት አሉ ኢማን ማለት ነው። ወልሐያኡ ሐያ አሉ ሹዕበቱን ቅርንጫፍ ነው። ሚን ከአልኢማን ከኢማን ቅርንጫፍ ውስጥ አንዱ ነው አሉ። እንግዲህ ሐያ ማለት ሐያ ማድረግ ከኢማን ቅርንጫፍ አንዱ ነው ማለት ነው። አንዱ ቅርንጫፍ ነው ማለት ነው። ከ60 ምናምኑ አንዱ ነው ማለት ነው። ገባቸው? እና 60 ምናምን ቅርንጫፎች አሉት ኢማን ማለት ነው። በሌላ ሐዲስ ደግሞ እንደተማማር ነው ቢዱዑን ወሲቱነ ወሰበዑነ ሹዕባ 70 ምናምን ቅርንጫፎች አሉትም ብለን በሌላ ሐዲስም ተማምረናል ማለት ነው። 70 ምናምን ቅርንጫፍ አሉት ኢማን የሚልም ሐዲስ አለ ማለት ነው። እዚህ ላይ ግን ወሲቱነ ነው 60 ምናምን ነው የተባለው እዚህ ላይ ማለት ነው። ሌላም ላይ ደግሞ 70 ምናምን ቅርንጫፍ አለ እና ከዚህ እንግዲህ ከኢማን ቅርንጫፎች ትልቁና ዋነኛው ቀውሉ ማለት ነው ላኢላሃ ኢለላህ ማለት ነው። ትልቁና ዋነኛው ማለት ነው። ዝቅተኛው ደግሞ ሊማጧቱ ማንሳት ነው። አልአዛ የሚያደርግ ነገርን ደግሞ አኒ ጦሪቅ ከመንገድ ላይ ማንሳት ማስወገድ፣ እንቅፋት የሆነ ነገር ማንሳት። ይሄ ደግሞ ዝቅተኛው ከኢማን ቅርንጫፍ ውስጥ አንዱ ነው ማለት ነው። ትልቁ የትኛው ነው? ላኢላሃ ኢለላህ ማለት ነው ከኢማን ቅርንጫፎች። ትንሹ ደግሞ ዝቅተኛው ከመንገድ ላይ እንቅፋትን ማስወገድ ማንሳት ከኢማን ቅርንጫፍ ውስጥ አንዱ ነው ማለት ነው። እንዲሁም ደግሞ ሀያ ማድረግም ከኢማን ቅርንጫፍ ውስጥ አንዱ ነው ማለት ነው። እና 60 ምናምን ቅርንጫፎች አሉት ይሉናል ነቢ ዓለይሂ ሰላቱ ወሰላም። እና ይሄ ሐዲስ በጣም ወሳኝ ሐዲስ ነው። እንግዲህ ያው ኢማን ማለት ያው ገይብ በሆኑ ነገሮች ማመን አለብን። ምሳሌ ጀነት አለ፣ ጀሀነም አለ፣ አዎ ሀቅ ነው ብለን መቀበል ማመን፣ እንዲሁም አላህና መልእክተኛው የተናገሩትን ሁሉ ማመን። በቃ ገይብ አለ አይደል? አሁን እኛ ማናየው ምሳሌ አላህ ሱብሓነሁ ወተዓላ አናይማ፣ እናምናለን።
እንዲሁም ደግሞ መላኢኮች አሉ፣ እንትን አላየናቸውም እናምናለን ማለት ነው። ገይብ ማለት የማናውቀው ያላየነው ነገር ገይብ ይባላል። እና በገይብ ነገሮች ማመን አለብን ማለት ነው። ይሄም ከኢማን ነው ማለት ነው። እንዲሁም አላህና መልእክተኛው በተናገሩት ሁሉ ማመን፣ እንዲሁም በቁርአንና በሐዲስ እንደተነገረው ማመን፣ ቁርአንና ሐዲስ በተናገረው ነገር ማመን፣ ይህም ከኢማን ነው ማለት ነው። እና እንግዲህ ሶላት ኢማን ነው፣ ጾም ኢማን ነው፣ ዘካ ኢማን ነው፣ ሰደቃ ኢማን ነው። እንዲሁም ላኢላሃ ኢለላህ ማለት ኢማን ነው። ሀያ ኢማን ነው። ሀያ ማድረግ ኢማን ነው ያለ እንዲሁም ከመንገድ ላይ እንቅፋቶችን ማንሳት፣ መንገድን ማስተካከል፣ ሰውን የሚያስቸግር ነገር ማንሳት ማለት ነው። ይህም ከኢማን ነው ማለት ነው። ያለ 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 ይቀጥላል ማለት ነው። ይሄ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ዘግበውታል ሐዲሱን። በጣም ወሳኝና አስፈላጊ የሆነ ሐዲስ ነው። በተለይ ደግሞ የመጀመሪያው በጣም ከባድ እንደሆነ ነፍስን ማጥፋት፣ ይህን ሐዲስ ሁላችንም ሐፍዘን፣ በተለይ እንደዚህ የሚወሳወሱ ልጆች አሉ። አብዛኛ አሁን አንዳንድ ልጆች በመናደድ ምክንያት፣ ሶብር በማጣት ምክንያት ራሳችን እናጠፋለን ምናምን እንደዚህ የሚሉ ልጆች ያጋጥሟችሁ ካወቃችሁ፣ እኔ ብዙ ልጆች ያጋጥሙኛል። እና ይሄንን ሐዲስ ሁላችንም ማሰራጨት አለብን። ለራሳችንም መማር አለብን፣ መተግበር አለብን። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ሶብር ይስጠን፣ ትዕግስት ይስጠን፣ ከትዕግስተኞች አላህ ያድርገን ማለት ነው። ሁሉንም ነገር አላህ ሱብሓነሁ ወተዓላ በዱንያም በአኺራ አላህ ያስደስተን እንላለሁኝ። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።